በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሆነብንን አስብ።
አቤቱ የሆነብንን አስብ እግዚአብሔር። አቤቱ የሆነብንን አስብ እግዚአብሔር።
አቤቱ የሆነብንን አስብ። ይህንን የሰቆቃና የተማጽኖ ልመና ወደ እግዚአብሔር ያቀረበ ታላቁ ነቢይ ኤርምያስ ሲሆን፣ ኤርምያስ ማለት የቃሉ ትርጉም እግዚአብሔር ከፍ ያደርጋል፣ እግዚአብሔር ያነሳል ማለት ነው። ዘመኑ ክብር ከእስራኤል የለቀቀበት፣ የይሁዳ ወይም የእስራኤል ክፋት የባሰበት፣ ፍርድ የተጓደለበት፣ ድሃ የተበደለበት፣ አምልኮ ጣዖትና ክህደት በእግዚአብሔር ሕዝብ መካከል የተስፋፋበት ክፉ ዘመን ነበር። የቤተ ክርስቲያን ሊቃውንት ያ ዘመን ከዛሬው ከኢትዮጵያውያን ዘመን ጋር የሚመሳሰልበትን አመስጥረው ያስተምራሉ። ዛሬም ከእኛ ከኢትዮጵያውያን ክብር ጎድሏል፣ መተማመን ጠፍቷል። ወንድም በወንድሙ ላይ እየተነሳ ፍቅር በመካከላችን ቀዝቅዟል። ፍርድ ተጓድሏል፣ ድሃ ተበድሏል። በገዛ ሀገራችን ሳይቀር እንደ መጻተኛ የሰሜኑ በደቡቡ የምስራቁ ከምዕራብ ተዘዋውሮ እንዳይሰራ፣ ጎጆ ቀልሶ ኑሮ መስርቶ ወልዶና ከብዶ እንዳይኖር በዘረኝነት አጥር ተከልሎ በገዛ ሀገሩ ስደተኛ፣ በባዕድም ሀገር በአሕዛብም ሀገር ምድር ሳይቀር ከርታታና ተስፋ ቢስ ሆነናል። የእስራኤል ዘሥጋ ዘመን ከክፋት የተነሳ ተበላሸ፣ ከኃጢአትም የተነሳ ረጀ። ትውልድ ሁሉ ወደ አባቶቻችን ከተሞች፣ ከእነዚህም በኋላ እግዚአብሔር ለእስራኤል ያደረገውን ሥራ ያላወቀ ሌላ ትውልድ ተነሳ ተብሎ እንደተጻፈ፣ አባቶቻቸው በቃዴስ በረሃ 40 ዘመን ተጉዘው የወረሷትን የከነዓንን ምድር ከተረከቡ በኋላ እግዚአብሔር ለአባቶቻቸው ያደረገውን ከግብፅ የባርነት ምድር ከፈርዖን አገዛዝ በዘጠኝ ጽኑ ተአምራት፣ በ10ኛው ሞተ በኩር፣ በ11ኛው ስጥመተ ኤርትራ ባህር፣ ባህሩን ለሁለት ከፍሎ ውሃውን እንደ ሳር ክምር እንደ ግድግዳ አቁሞ በደረቅ መሬት ያሻገራቸውን እግዚአብሔርን ረሱ። ታሪክን አዛቡ። ባሪያዎች እንዳትሆኗቸው ከግብፅ ምድር ያወጣኋችሁ እኔ እግዚአብሔር አምላካችሁ ነኝ። የባርነታችሁን ቀንበር ሰብሬያለሁና ቀና ብላችሁ እንድትሄዱ አድርጌያለሁና። ዘሌዋውያን 26 ቁጥር 13 ያላቸውን ዘነጉ። በመጽሐፍ ቅዱስ ተመዝግቦ እንደምናነበው ባለሥልጣናቱና መሪዎቹ በእግዚአብሔር ፊት ክፉ አደረጉ። በእግዚአብሔርም አፍ በተናገረው በነቢዩ በኤርምያስ ፊት ራሳቸውን አላዋረዱም። ወደ እስራኤል አምላክ ወደ እግዚአብሔር እንዳይመለሱ አንገታቸውን አደነደኑ፣ ልባቸውን አጠነከሩ። ደግሞ የካህናቱ አለቆች ሁሉ ሕዝብ እንደ አሕዛብ ያለ እርኩሰትን ሁሉ መተላለፍንም አበዙ። በኢየሩሳሌም የተቀደሰውን የእግዚአብሔርን ቤት አረከሱ። ይህም ሆኖ ግን የአባቶቻቸው አምላክ እግዚአብሔር ለሕዝቡና ለማደሪያው ስላዘነ ማለዳ ተነስቶ በመልእክተኞቹ እጅ ወደ እነርሱ ይልክ ነበረ። እነርሱ ግን የእግዚአብሔር ቁጣ በሕዝቡ ላይ እስኪወጣ ድረስ ፈውስም እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ይሳለቁ፣ ቃሉንም ያቃልሉ፣ በነቢያቱም ላይ ያፌዙ ነበር። ሁለተኛ ዜና 36 ቁጥር 11። እግዚአብሔርን ረሱ፣ አምላካቸውን አስቀየሙ፣ ንጹሕ ደም አፈሰሱ፣ ሽማግሌዎችንና አዛውንቱን ገፉ፣ እውነትን አቃለሉ፣ ኃጢአትን አብዝተው ሰሩ። ኃጢአትና በደል ደግሞ አክሊልን ታስነጥቃለች፣ ከጸጋ ታራቁታለች፣ በረከትና ክብርን ታሳጣለች። በደላችሁ እነዚህ ኃጢአታችሁም መልካሙን ነገር ከለከለቻችሁ። ኤርምያስ 5:25 ተብሎ እንደተጻፈ ሁሉን አጡ። የእግዚአብሔር ቁጣ ነደደች። ሕዝቡም ሕዝቤ የበኩር ልጄ እናንተን የነካ የዓይኔን ብሌን እንደነካ ነው ያለው እግዚአብሔር፣ እነሆ በዚህ ወገን ላይ በክፉ አስባለሁ፣ ዘመኑ ክፉ ነውና ቀጥ ብላችሁ አትሄዱም። ሚልክያስ ምዕራፍ 2 ቁጥር 3 በማለት በነቢያቱ ተናገረ። እጥላችኋለሁ፣ አዋርዳችኋለሁ፣ ክብሬን ለሌላ አምልኮቴን ለባዕድ ሰጥታችኋልና አለ። ሰው ቢጥል እግዚአብሔር ያነሳል። ሰው ሲያዋርድ እግዚአብሔር ያከብራል። እግዚአብሔር ካዋረደ ማን ያነሳል? እግዚአብሔር ከተቆጣ ማን ጸንቶ በፊቱ ይቆማል? እግዚአብሔር በሕዝቡ ፊት ባለፈ ጊዜ ምድር ትናወጣለች ተብሎ ነውና የተጻፈው። መዝሙር 67 ቁጥር 7። በዘመኑ የነበሩት ከአበይት ነቢያት ኤርምያስ ከደቂቀ ነቢያት ዕንባቆም ፍርድ ሲጓደል አብዝተው ጮኹ፣ ወደ እግዚአብሔርም አሳሰቡ። አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ ጮኻለሁ፣ አንተም አታድንም። በደልንስ ስለምን አሳየኸኝ? ጠማማነትንስ ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። ስለዚህ ሕግ ላልቷልና ፍርድም ድል ነስቶ አይወጣም። ኃጢአተኛ ጻድቅን ይከባልና፣ ስለዚህ ፍርደ ጠማማ ሆኖ ይወጣል። ዕንባቆም ምዕራፍ 1 ቁጥር 2። ቅን ፍርድ፣ እውነተኛ ፍርድ ከእግዚአብሔር ዘንድ ነውና ፍርድን ያደርግ ዘንድ መጣባቸው። እናንተ የምትንቁ ሆይ፣ አንድ ቢተርክላችሁ እንኳን የማታምኑትን ሥራ በዘመናችሁ እሠራለሁና እዩ፣ ተመልከቱ፣ ተደነቁ። እነሆ የእነርሱ ያልሆነውን መኖሪያ ይወርሱ ዘንድ በምድር ስፋት ላይ የሚሄዱትን መራሮችና ፈጣኖች ሕዝብ ከለዳውያንን አስነሳለሁ። እነርሱ የሚያስፈሩና የሚያስደነግጡ ናቸው። ፍርዳቸውና ክብራቸው ከራሳቸው ይወጣል። ፈረሶቻቸውም ከነብር ይልቅ ፈጣኖች ናቸው፣ ከማታም ተኩላ ይልቅ ጨካኞች ናቸው። ሁሉም ለግፍ ሥራ ይወጣሉ። ዕንባቆም ምዕራፍ 1 ቁጥር 5 በማለት ለአሕዛብ አሳልፎ ሰጣቸው። ዘመናቸው ከግፍ የተነሳ ተበለሻሸባቸው። ይህንን ባየ ጊዜ ነቢዩ ኤርምያስ አቤቱ የሆነብንን አስብ፣ ዘመናችንንም እንደ ቀድሞ አድስልን አለ። የእስራኤል ዘመን በምን ተበላሸ? የእኛስ የኢትዮጵያውያን ዘመን በምንና እንዴት ተበላሸ? በቃሉ መስታወትነት አንጻር እንመልከት፣ ራሳችንንም እንመርምር። በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ ተብሎ ተጽፏልና። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5። ዘመናቸው በሰይፍ ተበላሸ። ስለዚህ የከለዳውያንን ንጉሥ አመጣባቸው። እርሱም ጎልማሶቻቸውን በቤተ መቅደስ ውስጥ ሳይቀር በሰይፍ ገደሏቸው። ጎልማሶቻቸውን፣ ቆንጆይቱን፣ ሽማግሌውንና አሮጌይቱን አልማርም። ሁሉንም በእጁ አሳልፎ ሰጠው። የእግዚአብሔርን ቤት ዕቃ ሁሉ ታላቁንና ታናሹን፣ የእግዚአብሔርንም ቤት መዝገብ፣ የንጉሡንና የአለቆቹን መዝገብ፣ እነዚህን ሁሉ ወደ ባቢሎን ወሰደ። የእግዚአብሔርንም ቤት አቃጠሉ፣ የኢየሩሳሌምንም ቅጥር አፈረሱ፣ አዳራሾቿን በእሳት አቃጠሉ፣ መልካሙን ዕቃዋን ሁሉ አጠፉ። ከሰይፍም ያመለጡትን ወደ ባቢሎን ማረኳቸው። ሁለተኛ ዜና ምዕራፍ 36 ቁጥር 17። እስራኤል በዚህ ዘመን ውስጥ ብዙ ሕዝባቸውን በሰይፍ አጡ። የንጹሐንን ደም አፍስሰው ነበርና የእነርሱም ደም በቤተ መቅደስ ሳይቀር ፈሰሰ። የጻድቃንን ደም በውስጥ ስላፈሰሱ ስለ ነቢያቶቿ ኃጢአትና ስለ ካህናቶቿ በደል ይህ ሁሉ ሆነ። ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 13። እኛም ኢትዮጵያውያን መታወቂያችን ጦርነት ነው። ለበርካታ ዓመታት በባዕድ ጦርም ሆነ እርስ በርስ ጦርነት ብዙ ወገኖቻችንን በሰይፍ አጥተናል። አሁንም ድረስ እያጣን ነው። በተለይ ከተወሰኑ አስርተ ዓመታት ወዲህ የአንዲት ኢትዮጵያ ልጆች ሆነን ነገር ግን በዘርና በጎጥ በወንዝም ተከፋፍለን በሰይፍ እየተላለቅን ልንጠፋፋ ተቃርበናል። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ገላትያ 5:15 እንዲል ሐዋርያው ባለማስተዋል በመጥፊያ ዋዜማ ላይ ደርሰናል። ሲሆን በፍቅራችን፣ በእንግዳ ተቀባይነታችን፣ በባህላችን ያለንን በመከባበር ይዘን ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ ሮሜ 12 ቁጥር 18 ተብለን ሳለ ለአሕዛብና ለጎረቤቶቻችን በፍቅር ኑሯችን ምሳሌ መሆን ሲገባን በመለያየት ሰይፍ ዘመናችንን እያበላሸን ነው። ሰይፍን መተላለቅን በማጥፋት ሰይፋችንን ወደ ሰገባው መልሰን በትዕግስትና በመከባበር በመሆን ዘመናችንን ለማደስ ቆርጠን እንነሳ። ሰይፍ ወይም ጦርነት አስከፊ ገጽታው ደም ማፍሰሱ፣ ወገን ማጥፋቱ ብቻ ሳይሆን ለቋሚውም ጠባሳ ትቶ ጦስ ሆኖ ማለፉ ነው። ጦርነት የሀገርንና የሕዝብን ኢኮኖሚ ስለሚያቃውስ ለረሃብ፣ ለችግር፣ ለተመጽዋችነት ይዳርጋል። እስራኤል ሁሉን አብዝቶ ስለሰጠህ አምላክህን እግዚአብሔርን በፍርሃትና በሐሴት አላመለክምና በራብና በጥማት በዕራቁትነትም ሁሉንም በማጣት እግዚአብሔር ለሚልክብህ ለጠላቶችህ ትገዛለህ። እስከሚያጠፉህ ድረስ በአንገትህ ላይ የብረት ቀንበር ይጭናል። ዘዳግም 28:47 ተብሎ እንደተጻፈ መና ከሰማይ አውርዶ የመገባቸውን፣ ውሃን ከጭንጫ አፍልቆ ያጠጣቸውን፣ ቀን በደመና ሌሊት በብርሃን አምድ የሲናን በረሃ አሻግሮ ምድረ ርስት ያወረሳቸውን እግዚአብሔርን በፍስሐና በሐሴት በማመስገን ፈንታ ውለታውን በመርሳታቸው ከከለዳውያን ሰይፍ የተረፉት ወደ ባቢሎን ተማረኩ፣ ተሰደዱ፣ በረሃብም ተቀጡ። ነቢዩ ኤርምያስ ሰቆቃውን፣ ጩኸቱን፣ የረሃቡን አስከፊነት ሲጽፍ ጡት የሚጠባው የሕፃን ምላስ ከጥም የተነሳ ወደ ትናጋው ተጣበቀ። ሕፃናት እንጀራ ለመኑ፣ የሚቆርስላቸው የለም። ፊታቸው ከጥቀርሻ ይልቅ ጠቁሯል፣ በመንገድም አልታወቁም። ቁርበታቸው ወደ አጥንታቸው ተጣብቋል፣ ደርቋል፣ እንደ እንጨትም ሆኗል። በሰይፍ የሞቱት በረሃብ ከሞቱት ይሻላል።
እነዚህ የምድርን ፍሬ አጥተው ተወግተውም ቀጥነዋል። የሩኅሩኆች ሴቶች እጆች ልጆቻቸውን ቀቅለዋል። ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 4። አዎን፣ እግዚአብሔር መዓቱን ፈጽሟል፣ ጽኑ ቁጣውን አፍስሷልና ስብራታቸው የከፋ ነበር። እኛም ኢትዮጵያውያን የማንነታችንን ታሪክ ካበላሸነው ጥቁር ጠባሳ ሆኖ ካለፈው ገጽታችን መካከል አንዱና የዓለም የመገናኛ ብዙሃን ሳይቀሩ የዘገቡት እኛም እስካሁን እያፈርንበት ያለነው ዘመናችንን ያበላሸው ረሃብተኝነታችን ነው። ከዚህም የተነሳ የምዕራቡ ዓለም የኢኮኖሚ ጥገኛ ለማኝና ተመጽዋች ሆነናል። ብዙ ወገኖቻችንንም በረሃብ ሰይፍ አጥተናል። አሁንም ድረስ ሕዝባችን በዚህ ሰይፍ ሰለባ እየሆነ ነው። በመጽሐፍ ቅዱስ ለኢትዮጵያ ሰዎች ምግባቸውን ሰጠኋቸው ተብሎ እንደተጻፈልን እኛ ግን እያለን የሌለን የባለጸጋ ድሃ ሆነን ቅርጫት ተሸክመን የዳቦ ፍርፋሪ ለመቀበል በባዕድ ሀገር በአሕዛብ መንደር ሳይቀር ስደተኛና መጻተኛ ሆነናል። ለግብፃውያንና ለአሦራውያን እንጀራን እንጠግብ ዘንድ እጅ ሰጠን። ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 6። እናንተ እስራኤላውያን ለእኔ እንደ ኢትዮጵያውያን አይደላችሁምን? ተብሎ የተነገረልን የድንግል ማርያም የአስራት ልጆች እምነት በሌላቸው እግዚአብሔርን በማያውቁ በአሕዛብ መካከል የሚሻግተውንና የሚበሰብሰውን እንጀራ ስንለምን በተናቁት ጣዖትን በሚያመልኩት አሕዛብ ክብራችን ተዋረደ። የወንድሞቻችን ደም እንደ ውሻ ደም በሜዳ ፈሰሰ። እህቶቻችን ልዕልናቸው፣ ክብራቸው ተገሰሰ፣ ንጽሕናቸውም አደፈ ጎደፈ። ኤርምያስ ስለ ወገኔ ሴት ልጅ ቅጥቃጤ ዓይኔ ውሃ ፈሰሰች፣ እግዚአብሔር ከሰማይ እስኪጎበኘንና እስኪመለከት ድረስ ዓይኔ ሳታቋርጥ ዝም ሳትል እንባ ታፈሳለች። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 47 እንዲል እኛም ትላንት በሳውዲ አረቢያ እንጀራን ፍለጋ ሄደው ደማቸው ለፈሰሰው ወንድሞች፣ ክብራቸው ለተነካ እህቶች፣ ስብዕናቸው ለተገሰሰው ኢትዮጵያውያን እንዲሁም በየጊዜው የዚህ መከራ ገፈት ቀማሽ ለሆኑትና በመካከለኛው ምስራቅ በተለያየ ምክንያት በአሰሪዎቻቸው በሚደርስባቸው ግፍና ጫናም ሆነ ከጭንቀት የተነሳ አእምሯቸውን ለሚስቱ፣ ራሳቸውን ለሚያጠፉ፣ በግፍ ለሚገደሉ ሁሉ ሰው መከራቸውን ባያይም እግዚአብሔር ያያልና ሳናቋርጥ እናሳስባለን፣ እግዚአብሔርንም እንማጠናለን። ከዚህ በተጨማሪ ረጅም ዕቅድ አቅደው ተስፋ ሰንቀው ከሞቀ ቤታቸው ወጥተው ከዘመዶቻቸው ተለይተው የስደትን ጉዞ ጀምረው በተለያየ ምክንያት በመንገድ ለቀሩ፣ በአውሬ ለተበሉ፣ በባህር ለሰጠሙት፣ በግብፅና በሜክሲኮ በረሃ ለቀሩት ሁሉ ወደ እግዚአብሔር እንማልዳለን። በተለያየ ክፍለ ዓለማት ፍርድ ለሚጓደልባቸው፣ ሰብአዊ መብት ለተነፈጋቸው ኢትዮጵያውያን ሁሉ ቢመሽም ይነጋል፣ ቢጨልምም ብርሃን ይወጣል። የአባቶቻችን አምላክ እንደገና ያየናልና አንዘን። በመሠረቱ ልብ ብለን እናስተውል ከሆነ በእውነት እግዚአብሔር ሊናገረን ሊገስጸን ፈልጎ እንጂ እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣል፣ በኃጥአንና በጻድቃንም ላይ ዝናምን ያዘንባል። ለማያመሰግኑት ለክፉዎች ቸር ነው። ማቴዎስ 5:45፣ ሉቃስ 6:35 ተብሎ በወንጌል እንደተጻፈ እንኳን ስለኛ ለኢትዮጵያውያን ስማችን ከ40 ጊዜ በላይ በመጽሐፍ ቅዱስ ለተመዘገበው ለልጆቹ አሕዛብንም በምሕረቱ በቸርነቱ ያኖራል። ነገር ግን በትውልዳችን እግዚአብሔርን ያስቀየምንበት የበደልንበት ነገር ካለ ራሳችንን እንመርምር፣ በንስሐም እንመለስ። እንደዚያ ካደረግን የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን ትሰጣቸዋለህ። መዝሙር 144 ቁጥር 15 እንዲል ተስፋ ያደረግነው እግዚአብሔር ኢትዮጵያን የበረከት ሀገር ያደርጋታል። እስራኤል የእግዚአብሔርን መንገድ ስለተዉ ውለታውንም ስለዘነጉ ስለተሰጣቸውም ነገር ማመስገንን ቸል ብለው በአሕዛብ ግብር በአመንዝራነት በዝሙት ስለተላለፉ እግዚአብሔር ፈውስ በሌለው በክፉ ቁስል ጉልበትህንና ጭንህን ከእግርህም ጥፍር እስከ ራስ ጸጉርህ ይመታሃል ዘዳግም 28:35 ተብሎ እንደተጻፈው ከሰይፍና ከረሃብ የተረፉት በበሽታና ፈውስ በሌለው ደዌ ተቀጡ። ብዙ ወገኖቻቸውንም በዚህ መቅሰፍት አጡ። ኢትዮጵያውያን ብዙ ወገኖቻችን ፈውስ በሌለው መቅሰፍት ላለፉት 4 አስርተ ዓመታት አጥተናል። አሁንም እያጣን ነው። ኢትዮጵያዊ ኢትዮጵያዊነቱን፣ ነብር ዥንጉርጉርነቱን ይቀይራልን? ነገር ግን የሰው ፈላጊ የራሱን ያጣል እንደተባለ የሩቅ ናፋቂ ሆነን ጨዋነታችን፣ ግብረ ገብነታችን፣ ስነ ምግባራችንን በመተው የምዕራቡን ዓለም ለመምሰል ባደረግነው ሙከራ አመንዝራነትና ዝሙትን እንደ ዘመናዊነት ተለማመድን። ልቅ ግንኙነት፣ ዝሙት ለበሽታ ያጋልጣል። ነገር ግን በፕላስቲክ ወይም በላስቲክ ይቻላል ብሎ ዓለም ኃጢአትን በአደባባይ ሲያውጅ እኛም ተቀብለን አስተጋባን።
ሌላው ቀርቶ ትውልድ የተቀጣበትን እግዚአብሔር ምድርን ከፍሎ ከሰማይ የፈላ ውሃ አውርዶ የሰዶምንና የኖህ ዘመን የነበሩ ሰዎችን ያጠፋበትን የግብረ ሰዶማዊነትን ነውር በቅድስት አገር በኢትዮጵያ ፈጸምን። እግዚአብሔር እስራኤልን እኔ በክፉ ቁስል መታሁህ ሚክያስ 6:13 እንዲል ብዙ ትውልዳችን በመቅሰፍት ተመታ። እግዚአብሔር ብዙ ዘመን በአንድም በሌላም ተናገረን፣ ግን አላስተዋልንም። ደግሞም በአልጋ ላይ በደዌ ይገስጸዋል፣ አጥንቱንም ሁሉ ያደነዝዛል። ሕይወቱም እንጀራን ነፍሱም ጣፋጭ መብልን ትጠላለች። ሥጋው እስከማይታይ ድረስ ይሰለስላል፣ ተሸፍኖ የነበረው አጥንት ይገለጣል። ኢዮብ 33:19 ተብሎ እንደተጻፈ ለሀገር ለወገን ይጠቅማሉ፣ ሀገር ተረክበው ይመራሉ፣ የቤተሰብ አስተዳዳሪ ይሆናሉ፣ ትውልድ ይተካሉ ተብሎ ተስፋ የተጣለባቸው ብዙዎች በዝሙት መቅሰፍት እንደ ቅጠል ረገፉ። ሕፃናትም ወላጅ አልባ ሆኑ፣ አሳዳጊ አጡ፣ አዛውንትም ጧሪ ቀባሪ አጡ። እስካሁንም ሕዝባችን በዚህ መቅሰፍት እየተቀጣ ነው። አዎ ዘመናችን በእጅጉ ተበላሽ። ወኔያቸው ተሰልቦና ቅስማቸው ተሰብሮ እንዳልሆነ ሆነው ያ በቁጥር በርካታ ናቸው። በመጽሐፍ ስብራትህን የማይፈውስ ቁስልህም ክፉ ነው። ወኔያቸው ተሰልቦ ቅስማቸው ተሰብሮ እንዳልሆነ ሆነው ያሉ በቁጥር በርካታ ናቸው። በመጽሐፍ ስብራትህ የማይፈወስ ቁስልህም ክፉ ነው ኤርምያስ 30:12 እንደሚል አሁንም ካልተፈወስን ቀና ብለን አንሄድም፣ በጎውን ዘመን አናይም። እግዚአብሔር እንደገና እንዲያይን ዘመናችን እንዲታደስ ምን እናድርግ? ዘመናችን እንዲታደስ መጥፎ ታሪካችን በመልካም እንዲቀየር እግዚአብሔር በምሕረት እንዲያይን በፍቅር እንመላለስ፣ በኅብረት እንቁም፣ በፍቅር ተመላለሱ ኤፌሶን 5:2 አይደል የተባልን? አንዳንዶቻችን አይደለም የኢትዮጵያዊነት ወጉ የክርስትናውን መስመርና ውል የጠፋን እንመስላለን። የአንድ እናት ቤተ ክርስቲያን ልጆች በብዙ ነገር ተከፋፍለን፣ ተቃቅረን፣ ቂም አርግዘን፣ ለበቀል እየተጣደፍን፣ እየተተቻቸን ሆድና ጀርባ ሆነን ጉዞ ከጀመረን ቆየት ብለናል። ነገር ግን እርስ በርሳችን ሳንግባባ እግዚአብሔር በመካከላችን አይገባምና ድካማችን ከንቱ እንዳይሆን ሐዋርያው ጳውሎስ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅር ልበሱ። ቆላስያስ ምዕራፍ 3 ቁጥር 12። አዎን ፍቅር ነውርን፣ ገመናን፣ ኃጢአትን ሸፍኖ ከመቅሰፍት ይታደጋልና በፍቅር እንሁን። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 8፣ ሮሜ ምዕራፍ 13 ቁጥር 8። ልባችን ከሸፈተ ወደ ልባችን እንመለስ። ልባችን ከሸፈተ ከቤታችን፣ ከክብራችን፣ ከማዕረጋችን ከወጣን ቆየን። ብዙ ወጣቶች ኢትዮጵያዊ ከመባል ቻይናዊ ወይም ህንዳዊ፣ አውሮፓዊ ወይም አሜሪካዊ ተብሎ መጠራትን ይመርጣሉ። አንዳንዶቻችን ኢትዮጵያ ውስጥ ሰው ሆኖ ከመፈጠር ከመኖር በባዕድ ሀገር እንስሳ ሆነን መኖር ይሻለናል እስከ ማለት ደርሰዋል። የአሕዛብንም ግብር፣ ርኩሰት፣ ዝሙትን፣ አደንዛዥ እጾችንም ተዛማጅ ሱሶችን ምርኮኛ ሆነናል። ወደ ክርስትናውም ስንመጣ አባቶቻችን ያቆዩልንን ወግ ማዕረጋችን፣ ትውፊታችን፣ ተዋሕዶ እምነታችንን በመተው ሃይማኖት እንደ ፋሽን እየቀያየረን ያለን ብዙ ነን። በውስጥ ያለነውም ቅርሳችንን በቅርስነት ከመጠበቅ ይልቅ ታሪካችንን በታሪክነቱ ከመተረክ ይልቅ አበው ሐዋርያት በስብከታቸው፣ ሰማዕታት በደማቸው ቀለምነት፣ በአጥንታቸው ብዕርነት ያቆዩልንን እምነት እንደ አባቶቻችን ከመኖር ይልቅ ማደስ መሸራረፍ ፈልገን ቃሉ ደግሞ አባቶችህን የሰሩልን የድንበር ምልክት አታፍርስ ይለናልና የእነሱ አጥንት እሾህ ሆኖ እንዳይወጋን ደማቸው እንዳይፋረደን አሁን ወደ ልቡናችን እንመለስ። በሉቃስ 15:17 ላይ ከአባቱ ኮብልሎ ከቤቱ የጠፋው ልጅ ወደ ልቡ ሲመለስ በመከራ ውስጥ ሲማር መሳሳቱን አስተዋለ። ወደ አባቱም መጥቶ ይቅርታን ጠየቀ። እኛም ልዑለ ቃል ኢሳይያስ እነሆ አንተ ተቆጣህ፣ እኛም ኃጢአትን ሠራን፣ ስለዚህ ተሳሳትን ኢሳይያስ 64 ቁጥር 5 ብሎ እንዳስተማረን ወደ ልባችን እንመለስ፣ ንስሐ እንግባ። ሰይፍንም መቅሰፍቱንም ስደቱንም አየነው። ዘመናችንም መበላሸቱን መጻሕፍት ከሚናገሩት፣ ጸሐፊያን ከሚጽፉት፣ ሰባኪያን ከሚሰብኩት በላይ በድርጊት እያስተዋልነው ነው። ታዲያ ነቢዩ እንዳለ ደግሞስ ዓመፃን እየጨመራችሁ ለምን ገና ትቀሰፋላችሁ? ራስ ሁሉ ለሕመም ልብ ሁሉ ለድካም ሆኗል። ኢሳይያስ ምዕራፍ 1 ቁጥር 5። እስከ መቼ ባልተሰበረ ልብ በበደል በኃጢአት ፍርድ በማጓደል ድሃ በመበደል ንጹሕ ደም በማፍሰስ እንቆያለን? የመዳን ቀን ዛሬ ነውና እንመለስ፣ አምላካችን እግዚአብሔር የምሕረት እጁ ሁል ጊዜ የተዘረጋች ናት። ኑ እንዋቀስ ነው የሚለው ኢሳይያስ ምዕራፍ 1 ቁጥር 18። የዛሬውን መመለሳችንን ያያልና ተመልሰን በሕይወት እንኑር። የሟችን ሞት አልፈቅድምና ተመለሱና በሕይወት ኑሩ ያለ እግዚአብሔር አያሳፍረንም። ሕዝቅኤል ምዕራፍ 18 ቁጥር 30። ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱም ይፈውሰናል። ሆሴዕ ምዕራፍ 6 ቁጥር 1። ወደ እግዚአብሔር እንጩህ። ምርኩዛችን በሚሰበረው፣ ወንበራችን በሚገለበጠው፣ ጋሻቸውና ጦራቸው በማያድነው በኃያላን ባለሥልጣናት፣ በኃጢአትና በምድራዊ ሀብት በበለጸጉት ሀገሮች የተደገፍንበት ወደ እነርሱ የጮህንበት ጊዜ ይብቃን። በቅዱስ መጽሐፍ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ነበር የተመዘገበልን። ነገር ግን በእውነት እጃችንን ገና አላነሳንም። ባለማወቅና ባለማስተዋል ብዙ ዘመን መፍትሄ ወደማይሰጡት፣ የራሳቸውን ችግር መፍታት ወደማይችሉት ወደ ሥጋ ለባሾች አመለከትን። ልብ ካላየ ዓይን አያምንም እንዲሉ አበው፣ መንገዳችንን እንመርምርና እንፈትሽ። ልባችንን ከእጃችን ጋር በሰማይ ወዳለው ወደ እግዚአብሔር እናንሳ። ከነቢዩ ኤርምያስና ከዳዊት ጋር እንዲህ በማለት ወደ እግዚአብሔር እንጩህ። አቤቱ እስከ መቼ ፈጽመህ ትረሳናለህ? እስከ መቼስ ፊትህን ከእኛ ትሰውራለህ? አቤቱ አምላካችን እየን ስማንም። መዝሙር 12 ቁጥር 1። አቤቱ የሆነብንን አስብ፣ ተመልከት፣ ስድባችንንም እይ። አክሊል ከራሳችን ወድቋል፣ ኃጢአት ሰርተናልና ወዮልን። ስለዚህ ልባችን ታሟል፣ ዓይናችንም ፈዟል። ስለምን ለዘላለም ትረሳናለህ? ስለምንስ ለረጅም ዘመን ትተወናለህ? አቤቱ ወደ አንተ መልሰን፣ እኛም እንመለሳለን፣ ዘመናችንንም እንደ ቀድሞ አድስ። ሰቆቃወ ኤርምያስ ምዕራፍ 5። እስራኤል ከ70 ዘመን በኋላ እንደገና እንዳያቸው፣ በምሕረት እንደጎበኛቸው፣ እኛንም ክፉ ባየንባቸው ዘመኖች ፈንታ ደግ ያሳየናል። በዘመኑም ጽድቅ ያብባል፣ ትንሣኤያችንም ሩቅ አይሆንም። የኢትዮጵያን ትንሣኤ ፈጥኖ ያሳየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
አቤቱ የሆነብን አስብ እግዚአብሔር። አቤቱ የሆነብን አስብ እግዚአብሔር። አቤቱ የሆነብን አስብ እግዚአብሔር። አቤቱ የሆነብን አስብ።